ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የ YouTube channel ቤተሰቦቼ፣ እህቶች፣ ወንድሞች እንዴት ቆያችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን። እንግዲህ ዛሬም በድጋሚ ተመልሼ መጥቻለሁኝ። እንግዲህ ባለፈው የስነ ፍጥረትን ታሪክ በተወሰነ ደረጃ ለመነካካት ሞክሬ ነበረ። አሁንም እመለሳለሁ ወደዛ። ዛሬ ደግሞ እስኪ በሚስጥር ማህበራት ዙሪያ ብቻ ሳይሆን መጽሐፌ ላይ አንድ ነገር አንስቼ በሱ ዙሪያ የተወሰነ highlight እንነጋገር ብዬ ስላሰብኩ ነው እንጂ ቀጥልበታለሁ ያኛውን ማለት የስነ ፍጥረቱን ጉዳይ በተመለከተ ማለት ነው። እንግዲህ ምንድን ነው ዛሬ ደግሞ እንድነግራችሁ የፈለግኩት ነገር፣ እንግዲህ ምናልባት ከዚህ በፊት መጽሐፉን አግኝታችሁ ያያችሁት እህቶች ወንድሞች ካላችሁ ምናልባት ብዙ ነገሮችን ቁም ነገር ጨብጣችኋል ብዬ ተስፋ አድርጋለሁኝ። ግን መጽሐፉንም ያላገኛችሁ ደግሞ በቀጣይ መጽሐፉን አግኝታችሁ ብታነቡት፣ በተለይ አገር ውስጥ ያላችሁ፣ ኢትዮጵያ ውስጥ ያላችሁ የበለጠ ቁም ነገር ትጨብጡበታላችሁ ብዬ ተስፋ አድርጋለሁኝ። ከዛ በዘለለ ግን በሂደት ምናልባት እስካሁን ስለ መጽሐፉን detail አልገባበት ያልቻልኩት ምክንያቱ ምንድን ነው? ከቁጥር ጋር የተገናኘ በርካታ የሆነ አሰራር ያለው ነገር ስላለ ለዛ ነው እንጂ ስለረሳሁት አይደለም። ምናልባት በአጋጣሚ በጣም የምጠቀምባት ላፕቶፕ ነበረች እንዳጋጣሚ እና እሷ ስለተበላሸችብኝ ጭምር ነው እስካሁን በቪዲዮ እና በ diagram ምስል ያልመጣሁት። እሱን ነገር እስከማስተካከልና arrange እስከማድረግ እንግዲህ እንደምትጠብቁኝ ተስፋ አደርጋለሁኝ። አብዛኛው እንግዲህ እስካሁን የምናገራቸው ነገሮች ከቁጥር ጋር የተገናኙ ነገሮችን በደንብ ግልጽ መሆን የሚችሉበት መንገድ ያ መንገድ ነው። በቃ ማለት በዛ መልኩ በምስል በተደገፈ መልኩ ቢሆን የበለጠ clarity ይኖረዋል። እናንተም ትወዱታላችሁም፣ የበለጠ ደግሞ እናንተም ግልጽ ይሆንላችኋል፣ አልጠራጠርም። እና ለምሳሌ The Great Seal of United States የሚል የአሜሪካ 1 ብር ዶላር ላይ ዶላር ጀርባ ላይ ያለውን ነገር፣ ፒራሚዱ ላይ ምናምን ያለውን አጠቃላይ detail ያለውን ነገር፣ ከቁጥር ጋር የተገናኘውን ነገር በደንብ አድርጌ proof እንዴት እንደሚደረግ፣ ሐሳዊ መሲህ ለማንገስ እንዴት አድርጎ እዛ ጋር ከ666 ጋር የተገናኘ ነገር 777 እንዴት እንደሚመጣ፣ ፒራሚዱ ሲገጥም እንዴት አይነት ነገር እንዳለው፣ ፒራሚዱ አሰራሩን በተመለከተ ከላይ እስከታች ያለውን ጡቦቹን እያንዳንዳቸው ጡብ ስም፣ እንደገና ደግሞ እዛ በሮማዊ የተጻፈው ቁጥር መጨረሻ ላይ proof ሲደረግ፣ ማለት በሮማዊ የተጻፈ ቁጥር አለ MDCCXXVI የሚል እና ይሄ ሮማውያን ቁጥር ደግሞ በቁጥር ሲሰራ ስለ ጂማትሪያ፣ ማለት ቃላትን ወይም ደግሞ spelling ኦችን በቁጥር ዋጋ ሰጥቶ የመስራት system ጂማትሪያ ይባላል። እና በዛ ህግ መሰረት እንደተደርጎ አዲሱ ዓለም ስርዓት እንደተመሰረተ ወይም ደግሞ 1776 ማለት አሜሪካ ከእንግሊዝ ቅኝ ግዛት ነፃ የወጣችበት independence ዋን ወይም freedom ዋን ያወጀችበት century የመሆኑ ሚስጥር፣ ኢሉሚናቲ ሀ ተብሎ የተመሰረተበት ግንቦት 1 ቀን 1776 ዓ.ም. እንደ አውሮፓውያን የዘመን አቆጣጠር እንዴት እንደሆነ፣ እነዚህም በተመለከተ ቁጥሩን በተመለከተ 13 አይነት የፒራሚድ ደረጃዎች አሉት። 13ቱ ደረጃዎች የሆኑበት ሚስጥሩ ምንድን ነው? ወይም ደግሞ 13ቱ የሚስጥር ማህበር አባላት የሚባሉት ወይም ደግሞ bloodline ያላቸው፣ በሌላ ሚስጥር ደግሞ 13 የመሆኑ ሚስጥር 12ቱ የይሁዳ የያዕቆብ ልጆችና 13ኛው መሲያቸው የሚጠብቁት የሚለውን ሚስጥር በዛው ላይ እናያለን። Triangle ይሰራል እዛ ላይ። Triangle ኡ ደግሞ ከቤርሙዳ triangle ጋር እንዴት እንደሚገናኝ፣ የሚስጥር ማህበራትን እዛ ጋር እንዴት አይነት ሚና እንዳላቸው፣ አይኗ ደግሞ ሉሲፈር ከሚለው ላቲን ቃል ጋራ እንዴት እንደሚገናኝ ይሄ ወደፊት ነው። አሁን አይነት ነገሮችን ለማስረዳት አሁን በቃል ብቻ በተደጋጋሚ የምናገረው ሀሳብ ነው። ይሄ የኔታ ላይም ቀርቤ ስናገር የነበረው በጣም እጓጓለሁኝ በ diagram በምስል በዛ መልኩ proof ማድረግ። ግን እንደ አጋጣሚ ሆኖ መሀል ላይ ያ ነገር አጋጠመኝ። ላፕቶፔ መሀል ላይ ተበላሽቶ ስለነበረ still ነው ተበላሽቷል። ውስጡ ፋይሎች ምናምን ሁሉ ነበሩና ያ ነገር አብሮ ነው እና እንትን ያለብኝ ያን ነገር ድጋሚ ላፕቶፑን እንደገና እንትን ማለት አለብኝ ምናምን ምናምን እና ብቻ በእንዲህ አይነት ምክንያት እንደሆነ ማስረዳት ስለምፈልግ ምንም የምደብቃችሁ ነገር የለም። ግልጹን ነው የምነግራችሁ። በቃ ያ ነገር ስለሆነብኝ ጭምር ነው እንጂ እኔ ለእናንተ በዛ መልኩ ማቅረቡን በጣም እወደዋለሁ። Clarity እንዲፈጠር ስለምፈልግ እና አውቀን ተረድተን ግንዛቤ ይዘን እኛም ነገ ከነገ ወዲያ ለሰዎች የምናውቀውን ነገር share የምናደርግበትን መንገድ ነው የኔ ዋናው ዓላማና በዛ መልኩ ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። እና ሁሉ ነገር አንደኛ የ1 ብር ዶላር ላይ ነው ያለው። በነገራችን ላይ the whole system, the whole project The Great Seal of United States የሚለው የአሜሪካ ታላቁ ማህተም የሚለው ላይ ነው ያለው። እና እሱን ነገር በደንብ አድርገን ስለምንመጣበት እስካሁን በጨረፍታ ብቻ የተናገርኩት። ዞሮ ዞሮ ወደ መጽሐፌ ስመጣ እንግዲህ መጽሐፉን ማንበብ የምትፈልጉ አንደኛ እንግዲህ አገር ውስጥ ያላችሁ አዲስ አበባ የመጀመሪያው ቁጥር 1 ናሽናል ታወር፣ አዲስ አበባ ስቴዲየም ናሽናል ታወር ground አካባቢ ላይ ሀሁ መጽሐፍ መደብር ብላችሁ ብትጠይቁ ታገኙታላችሁ። ሁለተኛ እንደገና ደግሞ ሜክሲኮ ቡናና ሻይ ፊት ለፊት እዛ አካባቢ ያሉ መጽሐፍ ቤቶች አሉ። ወይም ደብረ ወርቅ ህንፃ አካባቢ ያሉ የመጽሐፍ መደብሮች አሉ። በጣም በርካታ። እዛ ሄዳችሁ ሀሁ መጽሐፍ መደብር ብላችሁ መጽሐፉን አዲሱ የዓለም ስርዓት ነው መጽሐፉ ብላችሁ ብትጠይቁ ታገኙታላችሁ፣ ታነቡታላችሁ፣ ቁም ነገር ትጨብጡበታላችሁ። እንግዲህ የመጽሐፉ አጠቃላይ ወደ ስድስት ምዕራፎች አሉት። ከዛ ውስጥ እንግዲህ የመጀመሪያው ምዕራፍ ላይ The Lost Civilization የሚል አጀንዳ አንስቼ ነው እዛ ላይ ይሄ መጽሐፉ ላይ ያስቀመጥኩትና የጠፋው ስልጣኔ ነው የሚለው እዛ ላይ። ይሄ የጠፋ ስልጣኔ ምንድን ነው የሚለውን ዝርዝር ሀሳብ ለማንሳት ሞክሬያለሁ። ዝም ብዬ highlight ግን አሁንም ቢሆን ጨረፍታ ላንሳውና ለዛሬ እሱን ማንሳት ስለፈለግኩኝ ጭምር ነው። ከእሱ ጋር የተያያዙ ሀሳቦችን ወደፊት እመጣባቸዋለሁኝ። በዋናነት ግን The Lost Civilization የሚለውን ስያሜ ስናነሳ እንግዲህ ይሄንን ቃል ወይም ደግሞ ስልጣኔ እዚህ ምድር ላይ ሀያልና ገናና የነበረ ስልጣኔ ነበረ ይላል። የመጀመሪያውን ይሄ ስልጣኔ ከምድር ላይ እንደጠፋም የመጀመሪያ ጊዜ ያስተዋውቀው የግሪክ የሕግ ባለሙያ የሆነ ቅድመ ልደተ ክርስቶስ 600 ምናምን ዓመተ አካባቢ የነበረ ሶሎን ይባላል። ሶሎን በአንድ ወቅት ወደ ግሪክ ወደ ግብፅ ለጉብኝት ሄዶ ወይም tour አድርጎ በዛን ሰዓት እንግዲህ ጉብኝት አድርጎ በግብፅ ከደረሰ በኋላ ግብፅ ላይ ያሉ የ hieroglyphics መዛግብትን፣ መረጃዎችን፣ አርኪኦሎጂዎችን እዛ ላይ ያሉ ምስሎችና diagram ኦችን ተመልክቶ ያ ስልጣኔ በሰዓቱ በመረጃ ደረጃ እዛ ግብፅ እንደተገኘ ነገር ግን ምድር ላይ እንደሌለ ያ ስልጣኔ በዛ ሰዓት ወደ ግብፅ ወደ ሀገሩ ወደ ግሪክ ሲመለስ ለማህበረሰቡ ያስተዋወቀበት ሰዓት ነበረ። ግን በሰዓቱ ሶሎን ይህንን ፍንጭ መረጃ ቢሰጥም እንኳ ከዛ ያዘለለ further መረጃ አልሰጠም ነበረ። ግን ብቻ አንድ ስልጣኔ ምድር ላይ እንደነበረ ግን እንደጠፋ ያ ስልጣኔ አሁን ምድር ላይ እንደሌለ እንደተሰወረ በሰዓቱ ያን መረጃ ሰጥቶ ከዛ በኋላ ከዘመናት በኋላ እንግዲህ ፕሌቶ የሚባለው የህግ ማነው ፈላስፋ ሁላችን የምናውቀው ነው። ወይም ከክርስቶስ ልደት በፊት የነበሩ ሀያላን ምሁራን የምንላቸው፣ ፈላስፎች የምንላቸው፣ ሳይንቲስት የምንላቸው እንደነ ሶሎን ያሉ፣ እንደነ ፕሌቶ ያሉ፣ እንደነ አርስቶትል ያሉ፣ እንደነ ፓይታጎረስ ያሉ በተለይ ግብፅን ማን ነው ወደ ግሪክ ሮም ስንሄድ ጥንት still ነው ዛሬ ላይም በፍልስፍናው ዓለም በሳይንሱ ዓለም ምሁራን እንደ ምሳሌ የሚጠቅሷቸውና በጣም ተጽዕኖ ፈጣሪ የሆኑ ሰዎች ናቸው፣ ምሁራን ናቸው። እነኚህ ሰዎች እንኳ ሳይቀሩ ስለዚህ ስለጠፋው ስልጣኔ ብዙ የተናገሩት ነገር አለ እና ከሶሎን ቀጥሎ ይህንን ስልጣኔ በምድር ላይ እንደጠፋ ሲናገር የነበረው በደንብ መጽሐፍም ያዘጋጀው ፕሌቶ ነው። ፕሌቶ በርካታ ነገሮችን ዘርዘር አድርጎ ለመናገር ሞክሯል ብቻ ሳይሆን ብዙ ነገሮችን ተናግሯል። በ fiction መልኩ መጽሐፍ አዘጋጅቶ ነበርና ሲበስና ክሪፕተስ የሚባሉ ገጸ ባህሪያትን እዛ ላይ አስቀምጦ እነሱ እየተነጋገሩ ስለጠፋው ስልጣኔ እንግዲህ ሰፋ አድርጎ ተናግሯል። መጽሐፉ ላይ በደንብ ዝርዝር ሀሳብ አቅርቤ ያለሁኝ እና ዞሮ ዞሮ መጽሐፉን ካያችሁት ይህንን ነገር በደንብ ትረዱታላችሁ ተስፋ አደርጋለሁ። ባይሆንም እንኳ ወደፊትም እመጣበታለሁኝ። አሁንም ቀንጨብ ቀንጨብ አድርጌ ያው እየተናገርኩ ነው ያለሁት እና ይሄ የጠፋው ስልጣኔን በተመለከተ ፕሌቶ ሰፊ ሀሳብ ተናግሯል። ይሄ ስልጣኔ island ነው፣ ደሴት ላይ የነበረ ስልጣኔ ነው። በጥንቱ ከክርስቶስ ልደት በፊት በነበረው የዓለማችን ካርታ መሰረት አፍሪካንና የሶሪያና እነኝህ ሊቢያ ሀገራትን የሚባሉትን ጠቅልሎ እንደሚያክል ስፋቱን ማለት ነው። ስፋቱን እና ይሄ ቦታ ይሄ ስልጣኔ ይሄ ደሴት የነበረበት ደግሞ Atlantic Ocean ላይ እንደነበረ ነው የሚናገረው። የደሴት ላይ የውሃ ላይ የባህር ላይ ስልጣኔ ወይም ባህር ላይ የነበረ ከተማ ነው እና ሀያል ነበር ይላል። በዛን ሰዓት የነበሩት ሰዎች ያንን ሀገር ያንን ስልጣኔ ይመሩ የነበሩት እጅግ ገናና ዓለምን ጠቅልለው የሚገዙ እንደነበሩ መረጃዎችን አስቀምጦ ነበር። ሶሎን ማነው ፕሌቶ ሶሎን ጠቆመ ስልጣኔው ከምድር ላይ እንደጠፋ። ፕሌቶም ያን base አድርጎ ነው ከዛ በኋላ ያን ሲናገር የነበረው እና በዛ በጠፋው ስልጣኔ ምትክ አሜሪካ እንዴት እንደተመሰረተች ማምጣት ስለፈለግኩ ጭምር ነው ይሄን የማነሳላችሁ እና መጽሐፉ ላይ ብታነቡ በደንብ ታገኙታላችሁ። እና እውነት ለመነጋገር ከሆነ ምድራችን ላይ የሀያል ስልጣኔ ነበረ ወይ ሲባል ብዙ ነገሮችን refer ማድረግ እንችላለን። እና ፕሌቶ በሰዓቱ ይህ ስልጣኔ Atlantic Ocean ላይ እንደነበረ እና ወይም ደግሞ በጀብራልታር ይለዋል ወይም ደግሞ በቀይ ባህር እና በ Atlantic Ocean መካከል ያለው የጂብራልታር፣ at the back of Gibraltar የሚባል የባህር ወሽመጥ አለና ከዛ ጀርባ ላይ እንደነበረ ይናገራል። ከዛ ጀርባ ላይ ይናገራል። እና ፕሌቶ ይህን ነገር በደንብ ከተናገረ በኋላ፣ ይህም ቦታ እና በደንብ ከተናገረ በኋላ the lost civilization አትላንቲስ ይባላል ነው የሚለው እሱ። አትላንቲስ ይባላል ነው። እንግዲህ በጥንቱ በግሪክና በሮም የአምልኮ ስርዓቱ፣ የጣዖት አምልኮ ስርዓት እንግዲህ ፖሳይደን የሚባለው አማልክት የባህሩን the god of the sea ይሉታል። የባህሩን አማልክት ወይም ባህርን የሚገዛ the god of the sky ይባላል። The god of the earth ይባላል። The god of the mountain የሚባሉ በጣም በርካታ በጣም በርካታ አማልክት አሉ። እንግዲህ ጥንት ላይ ጀምረን ስንመለከት እነኚህ ምዕራባውያን የምንላቸው በነገራችን ላይ ዛሬ ጀምሮ የመጣ አይደለም። የዚህ የምዕራባውያን ባህል የምንለው አሁን ከክርስቶስ ልደት በኋላ የመጣ የጣዖት አምልኮ ስርዓት ተጽዕኖ አሁን አይደለም የጀመረው። ጥንት ከክርስቶስ ልደት በፊትም የነበረ ነበረ። ያ ቦታ by default የአጋንንታዊ አምልኮ ስርዓት ነበረበት። ያ ሲባል ግን እነሱ ጋር ብቻ ነው ማለት አይደለም። ወደ እኛ ጋር መምጣት እንችላለን። እኛ ጋርም ስንመጣ የጣዖት አምልኮ ስርዓት ነበረ፣ still ነው አለ፣ አሁንም አለ፣ የለም ማለት አንችልም። ይህንን በተመለከተ እንግዲህ ለምሳሌ መጽሐፍ ቅዱስ ላይ ራሱ ስንሄድ፣ ማለት ወደዛ መግባት አልፈልግም፣ እሱን ሌላ ጊዜ ርዕሰ እየመጣበታለሁኝ እንጂ ይህን ዘንዶ አክሱም ውስጥ ይመለክ እንደነበረ ታሪክ ያስረዳናል። በተለይ ከንግስት ማክዳ ጋር በተመለከተ እግሯ ላይ የዘንዶ ሲገደል ቀንድ በቅሎባት የዘንዶ ደም ነክቷት ወደ ጠቢቡ ሰለሞን በሄደችበት ሰዓት እግሯ ላይ ቀንዱ ያ ቀንድ ወጥቶባት ቆንጆ ሆና፣ ነገር ግን ያ ቀንዱ በሩ ላይ ያስቀመጠው እንጨት ሲነካው እንዴት እንደወደቀና ምናምን ምናምን ታሪኩ ሰፊ ነው። ያን እንጨት ራሱ ከገነት እንዴት እንደመጣ፣ ያን እንጨት ይሁዳ ነክቶት ክርስቶስን እንዴት ለመሸጥ እንዳበቃው በቃ የሆነ ሰፊ ታሪክ አለው። እና አክሱም ላይ ይሄ ዘንዶ ይመለክ እንደነበረ፣ ያ ዘንዶ እንግዲህ የንግስት ማክዳ አባት አጋቦስ እንዴት አድርጎ እንደገደለው እና ያ ዘንዶስ በምን መልኩ ያን ነገር ሊመለክ ቻለ የሚለውንም ሌላ ቀን ተመልሼ ርዕሰ ጉዳይ ይዤላችሁ እመጣለሁኝ። ከታሪክ ከማስረጃ ጋር ከየት እንዳገኘሁትም መረጃውንም refer አድርጌ ጠቁማችኋለሁኝ። በነገራችን ላይ ያን ዘንዶ በተመለከተ ያ ዘንዶና አንድ ሴት ሕፃን ልጅ አብረው በማህፀን ተጸንሰው ተወልዶ ዘንዶው እንዴት ሲመለክ እንደነበረ ነቢየ እግዚአብሔር ቅዱስ ዳዊትም ይህን በተመለከተ ስለ ኢትዮጵያ ስናገር የዘንዶውን ራስ ቀጠቀጥክላቸው፣ ለኢትዮጵያ ሕዝቦችም ምግባቸውን ሰጠህ እያለ ይናገራል። ትንቢቱ በሰዓቱ በስጋዊ ትርጉም ስንተረጉመው ፍጻሜው በሰዓቱ ያ ዘንዶ ከተገደለ በኋላ እሱ ተገደለበት ራስ ላይ ጤፍ እንደበቀለና ጤፍ የሚባለውን ምግብ ከዛ ጀምሮ ለምግብነት እንዴት እንደዋለና መጨረሻው ፍጻሜው ግን ዘንዶ የተባለውን ዳቢሎስን እግዚአብሔር ቀጥቅጦ ከመስቀል ስር በመስቀሉ ቀጥቅጦት መጨረሻ ላይ ግን የሕይወት ምግብ የሆነውን ስጋውና ደሙን እንደሰጠን የሚለውን ሰፊ የሆነ ሃይማኖታዊም ሆነ እንትኑን ሚስጥራዊ አስተምሮውን እንመጣበታለን። ችግር የለውም። ይህንን በተመለከተና ይሄ ዘንዶ የሰው ልጅ አክሱም ውስጥ አንድ ሴት እንዴት አድርጋ ዘንዶ ወልዳ ከአንድ ሴት ጋር በመንታ አድርጋ እንዴት ወልዳ እንዴት ይመለክ እንደነበረና ከነጠቢቡ ሰለሞን ጋርም የነበረውን ቁርኝት፣ ከንግስት ማክዳ ጋር የነበረውን፣ ከአጋቦስ አባቷ ጋርም እንዴት አይነት ሚስጥር እንደነበረውና እንዴት እንዲመለክ እንደነበረና እንዴት እንደተገደለና ሲገደል ደግሞ ያለው ሚስጥርም ሌላ ጊዜ እመጣበታለሁ። ዛሬ ግን ወደ lost civilization ወይም አትላንቲስ ምን ለማለት ፈልጌ መሰላችሁ? ይሄ የጥንት አምልኮ ስርዓት ከክርስቶስ ልደት በፊትም ጥንት ግሪክና ሮሞች ያመልኩት የነበረ ወይም በዛን ሰዓት ፕሌቶ ያንን Atlantic Ocean ን የባህሩን ግዛት ያስተዳድር የነበረው ፖሳይደን ይባላል። ፖሳይደን የሚባለው አማልክት ይሄንን ይገዛ ነበርና ወይም ደግሞ በጥንቱ የአምልኮ ስርዓት ስንሄድ the three generation of God ይባላል በእነሱ። The primordial god ወይም the primordial generation ይባላል። The Titans ይባላል። The Olympian gods ይባላል። ለምሳሌ the primordial የምንለው ጋር ስንሄድ ዩራነስ እና ጋያ የሚባሉ ሁለት አማልክት ተጋብተው፣ ዩራነስ ማለት the god of the sky ነው። ያቺ ደግሞ the god of the earth ወይም ደግሞ የምድር አማልክትና የሰማይ አማልክት ተጋብተው ማንን እንደወለዱ ማለት ይሄ ሰፊ ነገር ነው። እነ ጁፒተር፣ እነ ሳተርን፣ እነ ፖሳይደን፣ እነ አፖሎ፣ እነ ምንድን ነው ይሄ እነ ኔፕቲዩን እያሉን የምንጠራቸው ጥንት የነበሩ አማልክትን እያንዳንዳቸውንም በምን አይነት መልኩ ይመለኩ እንደነበረ እንመጣበታለን። እና አሁን ወደዚህ ለምጣላችሁ ወደ lost civilization። እና ፖሳይደን የሚባለው አማልክት በጁፒተር የተሾመ ነው። The king of king ነው። ጁፒተር ማለት የአማልክት ሁሉ አማልክት ወይም የአማልክት ሁሉ ንጉስ ነው። እና ከዛ ውስጥ እንግዲህ ሁሉንም በስሩ ያሉትን አማልክቱን በተለያየ ቦታ ላይ ይሾማቸው ነበር። The god of underworld የገሃነምን ቦታ ያስተዳድር የነበረ አማልክት አለ። ባህሩን የሚያስተዳድር አለ። ተራራውን፣ ወንዙን፣ ሸለቆውን የሚያስተዳድር ተብሎ የሚሰየሙ አሉ። እና ይህን የባህሩን ግዛት ያስተዳድር ተብሎ በጁፒተር የተወከለው ፖሳይደን ይባላል። The god of the sea ይባላል። እና ይሄ ፖሳይደን የሚባለው አምስት ልጆችን ወለደ። ከነኛ ከአምስቱ መካከል ደግሞ ይህን የ Atlantic Ocean ን እንዲያስተዳድር ዋና ለይቶ እሱ ፖሳይደን አጠቃላይ በዓለም ላይ ያለውን ባህር ላይ ያለውን ግዛት የሚያስተዳድር ነው። ለዚህኛው ለልጁ ግን ከአምስቱ አንዱን ለሆነው አትላስ ይባላል። አትላስ ያንን የ ocean ስም ከስሙ ተነስቶ አትላንቲስ አለው ይላል። እንግዲህ እዛ ላይ አትላንቲስ አለው እና ይሄ the lost civilization የሚባለው፣ ጠፋ የሚባለው ስልጣኔ ስሙ አትላንቲስ ብሎ ማን ሰየመው? ፕሌቶ ሰየመው እና አማልክት ነው። እንደው ሰፋ አድርገን እንነጋገር ከተባለ በዚሁም አጋጣሚ አትላንቲስን ስልጣኔ ከኢትዮጵያ ስልጣኔ ጋር የሚያገናኙ ነገሮች ስላለ እና አትላንቲስን ያስተዳድር የነበረው እንግዲህ ፖሳይደን ነው። ኢትዮጵያን ያስተዳድር የነበረው ደግሞ የኢትዮጵያ አምላክ ነው እና የመቀላቀሉን ነገርን በተመለከተ ያው ከዚህ በፊትም እንደተናገርኩት ማለት ነው የመለየት ስራ ነው የምንሰራው። እና ይሄ ስልጣኔ እንግዲህ አስቡት፣ በፕሌቶ ሲነገር ወደ 11 ሺህ ዓመታትን እንዳስቆጠረ ከጠፋ ስልጣኔው እና ስልጣኔው ደግሞ ድንገት በቃ በተፈጠረ የ earth መሰንጠቅ ወይም ደግሞ በጎርፍና በመብረቅ ድንገት በ24 ሰዓት ውስጥ እንደጠፋ ነው የሚናገረው። እና ያን ስልጣኔ ይመሩ የነበሩ ሀያላን ሰዎች እንደነበሩ፣ እጅግ የጥበብ ሰዎች እንደነበሩ፣ የስልጣኔ የቴክኖሎጂ አጠቃላይ ገናና እንደነበሩ ነው ፕሌቶ ያስቀመጠው። ገናና እንደነበሩ ልብ በሉኝ። እና ይሄ ስልጣኔ የጠፋው በ Atlantic Ocean ላይ ነው፣ አትላንቲክ ውቅያኖስ ላይ ማለት ነው። እና ይህ ስልጣኔ ከጠፋ እንግዲህ ወደ አስራ ምናምን ዘመናት፣ ወደ 11 ሺህ ዘመናት እንዳስቆጠረ ፕሌቶ ይናገራል። እና ልብ በሉ፣ ቤርሙዳ Triangle እዚህ ቦታ ላይ ያለው by default ምን ብለው እየነገሩን ነው? ቤርሙዳ Triangle በነበረበት ላይ ነው የስልጣኔ የጠፋው። ዛሬ የዓለማችን ልዕለ ኃያል ሀገር የምትባለው አሜሪካ የአትላንቲስ ምትክ ናት። የጠፋ ስልጣኔ የለም ወዳጄ። የጠፋ ስልጣኔ የተባለው በ fiction መልኩ ነው የተፈጠረልህ እንጂ እየተነጋገሩ ያሉት እነሱ በሚስጥር እያወሩ ያሉት ስለ ኖህ ዘመን ነው። የኖህ ዘመንን እግዚአብሔር ስላጠፋው በውሃ ምክንያት፣ በንፍር ውሃ ስላጠፋው the lost civilization ብለው እንደጠፋ ምናምን ምናምን theory ው ነው፣ fiction ኑን ነው እንደዛ የሚነግሩት። Reality ው ግን ሌላ ነው። እና አሁን ብዙ ሰው ቤርሙዳ Triangle ሲባል በቤርሙዳ Triangle ላይ የጠፉ አውሮፕላኖች፣ መርከቦች፣ የተለያዩ ነገሮች፣ የሰው ህይወት ጠፍቷል አይደል? ተሰውሯል። ጥርጥር የለም። ማለቴ አልሞተም ልላችሁ አልችልም። እንግዲህ መረጃዎች እንደሚያሳዩት፣ እንደሚጠቁሙ ከሆነ፣ የተጻፉ መጽሐፍቶች እንደሚጠቁሙ ከሆነ የሰው ህይወት እንደጠፋ ይነግራል። ብዙ ነገሮች ጠፍተዋል። ከእሱ ከመጥፋቱ በፊት ግን እዚህ Atlantic Ocean ላይ በርካታ ሚስጥራት እንዳሉ ይናገራሉ። ይህንን በተመለከተ መጽሐፈ ሄኖክን ስትመለከቱ እግዚአብሔር አምላክ በኖህ ዘመን እንግዲህ ይታወቃል አይደለ? የእያንዳንዳቸውን መልአክ ለአገልግሎት ልኳቸው ነበር። ለምሳሌ ሱሪያል የተባለውን መልአክ፣ የመላእክት አለቃ፣ 10ሩን ነገድ ይመራ የነበረ ወይም ደግሞ ስልጣናት የሚባሉትን የሚመራ ሱሪያል የተባለውን መልአክ ወደ ኖህ እንደላከው፣ ሩፋኤል የተባለውን ደግሞ እግዚአብሔር አዛዝኤልን እንዲያስረው እንዴት እንደላከው፣ ገብርኤልም እንዴት እንደላከው እና ሚካኤልም እንዴት እንደላከው ምዕራፍ 3 ላይ መጽሐፈ ሄኖክን ማንበብ ትችላላችሁ። ገብርኤልን ሁሉንም እያንዳንዱ ትእዛዝ ሰጥቷቸው order ነው የሰጣቸው፣ ይህን አድርጉ እና ሚካኤልም በተለይ ምን ይለዋል? እነዚህን የኃጢአት ስራ ያስተማሩ መናፍስትን እና ከእነሱ ጋር አብረው ይህን ስራ የሰሩትን አካላት ይዘህ ከምድር ኮረብታ በታች እሰራቸው ይለዋል። እዛ ላይ እሰራቸው። እንግዲህ የሚስጥር ማህበራት ይህንን ቀጥታ ነው የሚተረጉሙት። እነሱ ታስረዋል ብሎ የሚያምኑትም ለዛ ነው። አስተምሮ ሚስጥር ያስተምሩ ሌላ ቢሆንም እንኳ ማለት ነው። ዞሮ ዞሮ ምን ለማለት ፈልጌ ነው፣ እነዚህ አካላት still ነው እየተፈለጉ ነው ያሉት በሚስጥር ማህበራት ዘንድ። እነዚህን አካላት ከዛ help አድርጎ ለመስራት፣ ለማውጣት፣ ማስወጣት ብዙ ጊዜ የታሰሩበትን ቦታ ምናልባት እንግዲህ ሚስተር ካምፕስ በሰሜን አሜሪካ የሚኖር አንድ ወንድማችን አለ እና ስለ እነዚህ አካላት፣ ስለ fallen angels ከመሬት ውስጥ ቆፍሮ የማውጣት ፕሮጀክት በሚል የሰራቸው በርካታ ቪዲዮዎች አሉና እዛ ላይም ማየት ትችላላችሁ። ካምፕስ ብላችሁ ዩቲዩብ ገብታችሁ check ብታደርጉት በጣም በመረጃ የተደገፈ ነገር ታገኛላችሁ። እና ያገኘነውን ነገር መደበቅ የለብንም፣ መነጋገርም ጭምር ስላለብን እና እነኚህ አካላት እንደዛ እንድታስሩ መጽሐፈ ሄኖክንም based አድርጎ ማየት ትችላላችሁ። እና እነኚህ አካላትም ጠፍተዋል፣ ታስረዋል፣ underground still ነው እና እነሱን የማስወጣት ስራ በሚስጥር ማህበራት ዘንድ ይሰራል እና ምስራቅ አፍሪካ ላይ እና በተለያዩ ቦታ ላይ ይሄ ቁፋሮ ይካሄዳል። እና Horn of Africa፣ የአፍሪካ ቀንድ የሚባለው ቦታ ላይ በተለይ ትልቅ የሆነ ከፖለቲካዊ አንድምታ የዘለለ በሚስጥር ማህበራት ዘንድ የሚታሰብ ትልቅ ሚስጥር አለ። ይህንን በተመለከተ በተለይ ወደ 2000 የሚሆን ማለት እንደውም በ2007 መሰለኝ ወይም 2000 ላይም የመሬት መሰንጠቅ ወይም ይሄ vortex የሚለው ነገር happen አድርጎ ነበር እና ያንን በተመለከተ gate ኡ ተከፍቷል ሲሉ ነበረ። ማለት portal ኡ የገሃነም በር ተከፍቷል እያሉ ሲሉ ነበረ።
ይህንን ስላችሁ የገሃነም በር እንደዚህ ክፍት ብሎ ከውስጡ አጋንንት እንደዚህ እንደንትን ውጥት ብለው ወደዚህ ምድር ይመጣሉ ማለት አይደለም። Ideology ያቸው አስተምሯቸው ነው የሚወጣው። ማለት የመናፍስቱን ዓለም አሰራር ነው የሚያመጡት ወደዚህ ዓለም። እና ይህን vortex ን በተመለከተም እንመጣበታለን። በተለይ ላፕቶፔን በደንብ አድርጌ እንትን ካልኩ በኋላ በዛ በላፕቶፕ በቪዲዮ ምናምን ስመጣ በመረጃ ላይ የተመረኮዘ ነገር ስለማመጣላችሁ ማለት ነው። ዞሮ ዞሮ ስለ ኖህ ዘመን ነው የሚያወሩት። የጠፋ ስልጣኔ የለም ወዳጄ። የዛን ሰዓት የነበረውን ዘመን ነው። እና ያን ዘመን የኖህ ዘመን ያስተዳድረው የነበረውም ያንን ወቅት ነው። እንግዲህ the golden age ይሉታል፣ ወርቃማው ዘመን ነው ይሉታል የሚስጥር ማህበራት። እሱን ነው አሁን ለማምጣት እየሰሩ ያሉት ያልኳችሁ ለሱ ነው። ያን ዘመን ነው ለማምጣት እየሰሩ ያሉት። በዛ ዘመን ምን ይሰራ ነበር ካላችሁ የግብረ ሰዶም ስራ ይሰራ ነበረ። ልቅ የሆነ ነገር ማለት የኮከብ ቆጠራ ስራ ይሰራ ነበረ። ኮከብ ቆጠራ እንግዲህ አጋንንትን መሳብ፣ አጋንንትን ማናገር፣ ሰዎች በዛን ሰዓት ትዳር ሲመሰርቱ እንኳ ኮከብሽ ኮከቤ ተባብለው እንጂ ወደ እግዚአብሔር ጸልየው ለምነው አይደለም አይደለ? ሀብትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት እንዲል መጽሐፍ። በዚህ ምክንያት አሁን ላይም አለ ይሄ አቆጣጠር በአጋንንት በኮከብ ቆጠራ የሚጋቡ ሰዎች አሉ። ኮከባቸው ስለቆጠረ ብቻ ማለት ነው፣ ስለገጠመ ብቻ። ይሄ zodiac የሚባለው ሰማይ ላይ ሲወጡ 12ቱ ከዋክብት አሉ። እነኛ ከዋክብት በተመለከተ የአጋንንት ቆጠራ አስፈላጊ ከሆነ ልነግራችሁ ይችላሉ። አስተምሮ ማለት እንዴት አድርገው ቆጥረው ሰዎች እንዴት እንደሚጋቡ ማለት ነው፣ ምን አይነት መናፍስት እንደሚላኩ ማለት ነው። ይሄ ቆሻሻ ስራ ነው በነገራችን ላይ። እኔም ይሄን ነገር ያየሁት ለአስተምሮ ይጠቅመኝ ዘንድ ብዬ ነው እንጂ የሚጠቅም ነገር ሆኖ አይደለም። የሚስጥር ማህበራት ግን በደንብ ነው የሚጠቀሙበት፣ በዚህ ነው የሚመሩት። ማለቴ ምዕራባውያን ዘንድ ስትሄዱ የምዕራባውያን ባህል የሚባለውም እሱ ነው። ይሄ አጋንንት ቆጠራ፣ የኮከብ ቆጠራ ማለት ነው። ሰዎች ከአጋንንት ቆጠራ ቆጥረው ወይም እኛ ሀገርም ስንመጣ ደብተራ የምንላቸው አካላት አንድ ሰው የሆነ ነገር ማሰራት ቢፈልግ ይሰሩታል ማለት ነው። እንደዛ ለማለት ያክል ነው። እና ይሄ አሰራር ሰዎችን ከእግዚአብሔር ለየ። ሰዎች ጸልየው ምንም ነገር መደረግ ያለበት ከእግዚአብሔር ጋር መገናኘት ሲገባቸው የማይገባውን ከዋክብትን ፍጡርን ማምለክ ጀመሩ። በፍጡር ላይ መሆን ጀመሩ፣ ተመረኮዙ ነው። ስለዚህ ፍጡር ደግሞ ሊመለክ አይገባውም ነው። አጋንንት ቆጠራ የሚያስተማሩ ደግሞ እነኚህ መናፍስት ናቸው። ስለዚህ አሁንም ወደዛ እየወሰዱን ነው ሲባል ወደ አጋንንት ቆጠራው አስተምሮ እየወሰዱን ነው፣ ወደዛ system እየወሰዱን ነው የሚለውን ነው። ወደ ኖህ ዘመን እየወሰዱን ነው ሲባል ወደዛ ስንሄድ ለምን የሚል ጥያቄ መነሳትም ጭምር ስላለበት እና በኖህ ዘመን ምንድን ነበር ሲሰራ የነበረው የሚለውን እግረ መንገዳችንን ማሰብና መነጋገር ጭምር ስላለብን ይሄን ልናነሳ የወሰድኩት። እና የጠፋው ስልጣኔ ወይም the lost civilization ብሎ ያን ሰዓት ፕሌቶ በደንብ አብራርቶ ሲናገር እነኛን የወደቁትን መናፍስት ያ የጠፋው ብሎ ለማንሳብ ነው። እና ያንን የኖህ ዘመንን ደግሞ ድጋሚ ምድራችን ላይ እውን አድርጋ እንድታመጣ ያን ስልጣኔ እንድትወክል ተደርጋ የተመረጠችው ምድር አሜሪካ ናት። እንግዲህ እነ ክርስቶፈር ኮሎምበስ አሜሪካን እኮ ከስፔን ተነስቶ በአትላንቲክ ውቅያኖስ ላይ ሲሄድ ውቅያኖሱ ላይ ምን እንዳጋጠመው ሁላችንም የምናውቀው ታሪክ ስለሆነ ደግሜ ያልናገረው፣ ምናልባት መጽሐፉ ላይም detail መረጃ አለ። አትላንቲክ ውቅያኖስ ላይ ሶስት ክስተቶችን ፕሌቶ ማነው ክርስቶፈር ኮሎምበስ እንዳጋጠመው እና ከአትላንቲክ ውቅያኖስ ከወጣ በኋላ የአሜሪካ ምድር investigate እንዳደረገ እንዳገኘ፣ አሜሪካ ጠፍታ ነበር እንደ አልጠፋችም። አሜሪካን አገኘ ሲባል ማሰብ ያለባችሁ እንዲሁ ዝም ብሎ የየብስ ምድርን ቦታን አገኘ ማለት አይደለም። እንደዛ አይደለም ሚስጥሩ። እና ስለ ቤርሙዳ Triangle ስናነሳ ቤርሙዳ Triangle ላይ አሜሪካ ተመሰረተ ሲባል ቤርሙዳ Triangle ምንድን ነው ሚስጥሩ? የቤርሙዳ Triangle ሚስጥር በተመለከተም ዝርዝር ሀሳብ መጽሐፍ ላይ detail አስቀርቤያለሁኝ እና መጽሐፉ ማግኘት የማትችሉም ያው እንግዲህ የጊዜ ጉዳይ ካልሆነ በስተቀር ራሱን ችሎ ስለምመጣበት ያን ጊዜ ትደርሱበታላችሁ። ለሁላችንም በያለንበት እድሜና ጤናውን ያድለን ብቻ እግዚአብሔር እንጂ ችግር የለም፣ የሚደበቅ ሚስጥር የለም የሚለውን ነገር እንድትይዙልኝ ፈልጌ ነው። እና ሰፊ ነገር ነው ያለው። እንደዚህ በቀላሉ በአንድ ነገር በአንድ ቪዲዮ የምንጨርሰው አይደለም። እድሜ ልካችንን ብንመማርበት የሚያልቅም ስላይደለም እና እያንዳንዳቸው የሚሰሩ ፊልሞችና እንትኖችን እንመጣበታለን። በነገራችን ላይ እንደዚህ እንደ ቀልድ የሚታይ ነገር ስላይደለ እና ያልተቆጣጠሩት የለም ነገር የለም ማለት እንችላለን። የሚስጥር ማህበራት እና አጠቃላይ ዓለም ላይ ኔትወርካቸውን ዘርግተው ነው የሚተበትቡት። እና ከዚህ ሁሉ ውስጥ እንግዲህ የሚስጥር ማህበራት ማለት በአጭሩ መንግስታትን የሚዘውሩ መንግስታት ናቸው። መንግስታትን የሚያሽከረክሩ መንግስታት ናቸው። ስልጣን አይፈልጉም። በነገራችን ላይ ዓለምን ወደ አንድ ስርዓት ማምጣት ነው። ዓለም አቀፍ ለአሜሪካ አይደለም ዋና መቀመጫቸው አሜሪካ ወይም እንግሊዝ ነው ብንልም እንኳ የሚሰሩት ግን ዓለምን ወደ አንድ ማምጣት ነው። ዓለም አቀፍ ተቋማትን አጠቃላይ ተመልክቷቸው እነሱ ናቸው። እነሱ ናቸው create ያደርጓቸው። በነገራችን ላይ ማንም አይደለም የፈጠራቸው። ዓለም ባንክ በሉት፣ የተባበሩት መንግስታት ድርጅት በሉት፣ ይሄ the whole ዓለም አቀፍ ስም ያላቸው ተቋማትን ሁሉ የመሰረቷቸው እነሱ ናቸው። ለምን ዓለም አቀፍን ዓለምን ወደ አንድ መንደር Globalization ነው ወደ አንድ መንደር ማምጣት ያስፈልጋል ብለው እስካመኑ ድረስ ዓለም አቀፍ የሆነ ነገር ያስፈልጋል ነው በእነሱ ዘንድ። ይሄ ነው ያለው እና ለማንም ሀገር አይደለም የሚሰሩት። ብዙ ጊዜ አሜሪካ መሰረቱ ሲባል የአሜሪካ ህዝቡን አይደለም እያልኳችሁ ያለሁት፣ ሁሉንም ነጭ እኩል እያየን አይደለም። ከነሱ ይለያሉ። የሚስጥር ማህበራት በጣም ጥቂቶች ናቸው፣ ግን ዓለምን የሚያሽከረክሩ አካላት ናቸው። They are powerful economically፣ ምንም እኮ ጥርጥር የለውም እኮ። ኢሉሚናቲ ሲባል እኮ የበራላቸው ማለት እኮ በ default የበራላቸው በምንድን ነው? በእውቀቱ፣ በቴክኖሎጂ፣ the whole system ለዓለም ላይ ያለውን ነገር ሁሉ run የሚያደርጉ እነሱ ናቸው። የበራላቸው ናቸው። ከሉሲፈር ጋር የሚሰሩ ናቸው። እንዴ እውቀትን የማይገድብ እኮ ነው። ሉሲፈር ማለት እኮ ብርሃን ተሸካሚ እኮ ነው። ይሄ እኮ ምንም ጥርጥር እኮ የለውም እኮ። እግዚአብሔር እኮ ለእሱ እኮ ያን ሁሉ ጥበብና ያን ክብር ሰጥቶት መጠቀም ስላልቻለ እኮ ነው ክብሩን አጣ። እውቀቱ ግን እንዳለ ነው። ያንን ነው የሚገልጸው። የተደበቀ ነገር የለም። አንድ ዲያቆን ወይም አንድ ካህን በማይገባ ነገር ሕግ ተሳስቶ ቢስት ቢወድቅ እግዚአብሔርን አያገለግልም። እውቀቱ ግን እንዳለ ነው። ዲያብሎስም እንደዛ ነው የሆነው እኮ። ዛሬ ምስጢር ማህበራት ጠጋ ብለው ከሱ ነው እውቀታቸው የሚወስዱት አይደል እንዴ? ከየትም አይደለም። እንመጣበታለን። ይህን በተመለከተ ይኸው ሳይንስን ከዚህ ጋር አገናኘኸው ምናምን ብላችሁ እንድታስቡብኝ አልፈልግም። እንለየዋለን። ከሳይንስ ጀርባ የተደበቀውን occultism ማለት ነው፣ የሴራ አስተምህሮ እንመጣበታለን። ችግር የለውም። ዞሮ ዞሮ ምን ለማለት ፈልጌ ነው፣ the lost civilization የተባለው የጠፋ ስልጣኔ ስላለ አይደለም። የኖህ ዘመን ነው የሚያወሩት፣ ስለ ኖህ ዘመን ነው። እነ ጄምስ ብሩስ እኮ ኢትዮጵያ ድረስ መጥተው እኮ መጽሐፈ ሄኖክን ለምንድን ነው መደበቅ የፈለጉበት? አንዱ ሚስጥራቸው መጽሐፈ ሄኖክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውጭ ወይም ከ81 አሐዱ ውጭ በሌላ ዓለም መጽሐፍ ቅዱስ ላይ ብትሄዱ አታገኙትም። ቆርጠው አውጥተውታል። ለምን? ስለ ኖህ ዘመን ነው እነሱ target ኣቸው። የኖህ ዘመንን በተመለከተ ማንም ሰው ስለነኛ ወደቁ መላእክት የሚባለውን ሚስጥራቸው ማንም ሰው እንዲያውቅባቸው አይፈልጉም። የሚስጥር ማህበራት ማንም ሰው እንዲያውቅባቸው አይፈልጉም። ማንም ሰው ወደዛ ያንን ነገር እንዲያምንላቸው ማለት በዛ ነገር ሚስጥሩ እንዲገባውም አይፈልግም። ብቸኛዋ ሀገር ብቸኛዋ ቤተክርስቲያን የኦርቶዶክስ ቤተክርስቲያን ነች። መጽሐፈ ሄኖክን በደንብ ይዛ የምታስተምረው። የሄኖክ መጽሐፍ ማለት እኮ ሁሉ አምስት ምዕራፎች አሉት። የትንቢት፣ የታሪክ እየተባለ ክፍፍል አሉ። የሄኖክ መጽሐፍን ስንመለከት እና የሄኖክን መጽሐፍ ከዓለም መጽሐፍ ቅዱስ ቆርጦ ማውጣት የተፈለገበት አንዱ ምስጢር ያ ነው። መጽሐፍ ቅዱስንም ስንመጣ 66 አሐዱ እንዲሆን ያደረጉበት እነማን ናቸው ካላችሁ እኛ አይሁዶች ናቸው። አይሁዶች ናቸው። 81 አሐዱን ዓለም ዛሬ የሚከተለውን ሁሉ የ66 አሐዱ የሚባለውን አይሁዶች በሰሩት ነው። አይሁዶች ማለት ደግሞ የክርስቶስ ጠላቶች ናቸው። ትክክለኛዎቹን አይሁዶች አይደለም፣ ክርስቶስን የሚያመልኩት አይደለም። Antichrist ኦቹ እንደምላችሁ ዛሬ ዓለም የሚመካውን በእነሱ ነው። እነሱ በፈጠሩለት ነገር ነው የሚፈሰው ዓለማችን ዛሬ። ይሄን ግን ጠብቃ የምትኖር ማናት? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ66 አሃዱ ሌሎች 15 መጽሐፍቶችን ትቀበላለች። አጠቃላይ 81 አሃዱ የምንላቸው ማለት ነው። ስለዚህ ሁሉን አጠናቃ የያዘች ቤተክርስቲያን ናት። ሚስጥራት አላት እና በተለይ ይሄ መጽሐፍም በተመለከተም ሌላ ጊዜም ርዕሰ ይዤ እመጣበታለሁ። ችግር የለም። ያው ሁሉም ነገር ተመልሼ እመጣበታለሁ። በጣም ሰፊ ስለሆነ ነገሮችን እየነካካሁ በማልፍበት ሰዓት ሁሉንም በአንድ ጊዜ በአንድ ቪዲዮ በ30 በ40 ደቂቃ ሁሉንም አቅርብላችሁ እንደማትሉኝ እምነት የጸና ነው እና ይህንን በተመለከተ ዓለምን እንዲህ አይነት ታሪክ ቆራጣ ውስጥ እንዳስገቡትም የምንመለስበት የምንነጋገርበት ጉዳይ ስለሆነ እና አሜሪካ የ lost civilization የተባለውን ያንን የኖህ ዘመንን ወክላ በዛ ምሳሌ እየሰራች ያለች ምድር እሷ ናት። ቤርሙዳ ላይ የተመሰረተችው። ቤርሙዳ ማለት ግን የአሜሪካን ዶላር ላይ ያለው triangle ወይም ፒራሚድ የሚባለው በምን አይነት መልኩ proof ተደርጎ እንደሚመጣ singularity ምናምን ምናምን የምንለውን ነገር እዛ ጋራ በ vortex እንዴት እንደሚመጣ ምናምን እንመጣበታለን። ያልኳችሁም ለዛ ነው እና ዞሮ ዞሮ ለዛሬ ይህን ያክል ከተነጋገር ይበቃናል ብዬ ለማጠናቀቅ እወዳለሁኝና የሚስጥር ማህበራት ሀያል ናቸው። በነገራችን ላይ ሀያል ናቸው ስላችሁ በብዛታቸው አይደለም። They are powerful economically፣ የዓለምን ኢኮኖሚ run የሚያደርጉት እነሱ ናቸው። የተባበሩት መንግስታት ድርጅት በእነሱ እጅ ነው። ይህንን በተመለከተ ከ13ቱ የሚስጥር ማህበራት በደም የሚተሳሰሩ ከሚባሉት ውስጥ ሮዝስቻይልድ የሚባል ጀርመን ውስጥ ባቫሪያ የምትባል ቦታ ላይ ተወልዶ ያደገው Jewish ነው። እንግዲህ በ1743 ዓ.ም. እንደ አውሮፓውያን ዘመን አቆጣጠር ተወልዶ ለ60 ምናምን 8 ዓመት ያክል በዚህ ምድር ላይ እንደኖረና ምን ይላል እሱ? ወርቁን መቆጣጠር ተቻልክ መንበሩ ላይ ማንም የሚቀመጥ መዘወር ትችላለህ ይላል። ወርቅ ማለት እንግዲህ ባንክ ያላቸው የገቢ መጠን ወይም ደግሞ የኢኮኖሚ የሀያንትን የኢኮኖሚ አቅም የሚተመንበት ነው እና ወርቁን መቆጣጠር ከቻልክ ማንም ዙፋን ላይ ቢቀመጥ ታወርደዋለህ ነው፣ ትዘውረዋለህ ነው። ገንዘብ የማይሰራው የለም ነው። By default ሀገራችንን ብቻ ሳይሆን በመላው ዓለም አሜሪካን ማየት እንችላለን። በማንኛውም ሀገር ላይ ይህም ሁሉ ማዕቀብ የምታወርደው፣ ሰዎችን በእጅ አዙር የምታስገድለው፣ በዚሁ አጋጣሚ ከ80 በላይ ሀገራት ላይ መፈንቅለ መንግስት ያካሄደች ሀገር ናት። ይሄ ብቻ አይደለም። ከ800 በላይ በዓለማችን ላይ ከ800 በላይ የጦር base ያላት ሀገር ብቸኛዋ እሷ ናት። እነ ቻይናና እነ ሩሲያ የምንላቸው እንኳ ዛሬ ይህን ያክል ቢሉ እንኳ ቻይና እንኳ እዚሁ ምስራቅ አፍሪካ ላይ ብቻ ነው አንድ የጦር base ነው ያላት። የሚገርማችሁ ነገር አሜሪካን ግን አስቧት፣ በዓለም ሙሉ ከ800 በላይ የጦር base አላት ሀገር ናት። ዓለምን ትቆጣጠራለች ባላችሁ እኮ ነው። አዲሱ ዓለም ስርዓት ማለት ይሄ እኮ ነው። ሌላ ምንም ሚስጥር እኮ የለውም። አሜሪካ የማይሰግድና የማይንበረከክ ሀገር አለ እንዴ ዛሬ? ይሄ ሁሉ ጦርነትና ይሄን የሚደረገው ማን ነው? አሜሪካ ስንል ግን ህዝቡ ማለታችን አይደለም። አሜሪካንም ህዝብ ከጀርባው ተደብቀው የሚበዘብዙ ማለት ነው። እነኚህ የሚስጥር ማህበራት የምንላቸው ለመናፍስት ዓለም የሚሰሩ ማለት ነው። እና ዛሬ የሚደረገውን ጦርነት በሩሲያና በዩክሬን መካከል ብዙ ጊዜ እንደ ሀገር እንዳታስቧቸው። እነኚህ ሰዎች ከሀገር ጀርባ ያሉ ሀገር ናቸው። ከመንግስታት ጀርባ ያሉ መንግስታት ናቸው። ልብ በሉ። ዓለማትን ከጀርባ ሆነው የሚዘውሩ ናቸው። ጦርነት ቢካሄድ ቫይረሱ ምናምን ይሄ ሁሉ crisis ዛር የእነሱ ፕሮጀክት ነው፣ የማንም ፕሮጀክት አይደለም። ለእኛ የሚያዝኑ ይመስለናል፣ እኛ አይደለም። ከጀርባ ሆኖ ዓለም የሚዘውሩ ናቸው። የእነሱ እቅድ ነው፣ ይሄ የእነሱ ፕላን ነው። By default ለመናፍስቱ ዓለም ግብር ነው። ደም መፍሰስ አለበታ። ዲያብሎስ ግብር ይፈልጋል። ጥንት ነገስታት ጥንት ጊዜ ሰው ተገብሮ አይደል እንዴ? ይሄን እመጣበታለሁ። የነ ብሩክታይትን ታሪክ፣ ቅዱስ ጊዮርጊስ ሰይፉን ይዞ ብሩክታይት ለግብር ለዘንዶ ተጥላ በነበረበት ሰዓት እንዴት አድርጎ እንታደጋት? በዘመናችንስ ያ አጋንንታዊ አምልኮ እንዴት ነው ግብር የሚገበርለት? ዳቢሎስ war ከጦርነት ጋር በተያያዘ የሚፈሰው ደም ለዳቢሎስ እንዴት ነው ግብር የሚቀርብለት? እንመጣበታለን። ዞሮ ዞሮ ያለውን ነገር ሰፋ አድርገን ስለምንመለስበት ሌላ ጊዜ፣ ለዛሬ ግን ይህን ያክል ከተነጋገርን እንመጣበታለን። እና ይሄ ሮዝስቻይልድ የምላችሁን ሰው በተመለከተ ምናልባት እንግዲህ የሸገር ኤፍኤም እሸቴ አሰፋን ዘገባ ሁል ጊዜ የምትሰሙ ሰዎች ካላችሁ መቆያ ላይ እሸቴ አሰፋና ጌታሁን የሚባሉ ጋዜጠኞች አሉ። እጅግ smart አድርገው የሚያቀርቧቸው ዘገባዎች አሉና እዛ ላይ መረጃውን ታገኙታላችሁ ማለት ይቻላል። እኔም ከነሱ ላይም ከሌሎችም ብዙ ነገሮችን refer ማድረግ ግድ ስለሚል ነው አይደለ? ዝም ብሎ መቼም አንድ ነገር አይወራም እና መረጃዎችን በዛ መልኩ ነው የሚሰባሰቡትና ማየት ትችላላችሁ። ሮዝስቻይልድ ማለት በጣም አደገኛ ሰው ነው። በነገራችን ላይ ዛሬ ዓለምን ኢኮኖሚ ብቻ ሳይሆን ዓለምን የሚያሽከረክር ሰው ነው። የእሱ ልጆቹ ዋና መቀመጫው ጀርመን ባቫሪያ ሆኖ በመላው ዓለም የባንክ ስርዓትን የፈጠረ ሰው ነው ማለት እንችላለን። ዛሬ የዓለም ላይ ያለውን የባንክ የ check system የደረሰ system ኦችን የባንክ አሰራርን ሁሉ create ያደረገ ሰው ነው እና መላው አውሮፓን በባንክ system ያስተሳሰረ ነው። አውሮፓ ውስጥ ያለውን የባቡር ሀዲድ መንገድ የሰራ ነው። Suez Canal ን እንዲሰራ ያደረገ ነው። ምንም እንኳ ከእንግሊዝ ጀርባ ወይም ደግሞ በዓለማችን ላይ ስንመለከት በቅኝ ግዛት ታሪክ ዓለም ላይ እንግሊዝ ናት አይደለ? አብዛኛውን የቅኝ ግዛት ታሪክም ገዝታ የነበረችው። ግን እንግሊዝን ከጀርባ ይዘውሩ የነበሩት እነ ሮዝስቻይልድ ነበሩ፣ እነኛ አይሁዶች እንደነበሩ በሰፊ እንመጣበታለን። እና ዞሮ ዛሬ ይሄን ያክል ከተነጋገርን ይበቃናል በሚለው ለማጠናቀቅ እወዳለሁ። ድጋሚ እስከምንገናኝ ሁላችሁንም በያላችሁበት እግዚአብሔር አምላክ ቸር ይቆያችሁ፣ ቸር ያድርግልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share አድርጉት። Comment አስተያየትም የምትሰጡኝ እህቶች ወንድሞች እጅግ በጣም አድርጌ አመሰግናለሁ፣ አከብራችኋለሁኝ። ሁላችሁም በያላችሁበት እግዚአብሔር አምላክ ሰላም ያደርግልኝ። Bye bye፣ ቻው።